فقمت من مكاني فزعا خائفا፣ ደንግጬ ከተቀመጥኩበት ሽባነቱን ረስቶ ይሄ ሰው ቆሞ ተነሳ። ومشيت 4 خطوات፣ አራት እርምጃዎችን ተራመድኩ። ودخل علي أهل البيت፣ ቤተሰቦቼ ተንደርድረው ሲገቡ فلما رأوني قائما جلسوا يبكون፣ ቁሜ ሲያዩኝ ቁጭ ብለው መንፈቅፈቅ ጀመሩ። ولا أدري هل كان فرحا على ممشاي أم على ذلك الطفل الذي سكب عليه هذا الحر። ይሄ ትኩስ ሻይ በተደፋበት ልጅ ይሁን የሚያለቅሱት፣ እኔ ቁሜ በመራመድ የደስታ ይሁን አላወቅኩም፣ ብቻ ያለቅሱ ነበር። አላህ ስብሓነ ወተዓላ ልመናዬን ሰማኝ። እግሬ ሽባ ከነበረበት መንቀሳቀስ ጀመረ። አላህ ዱዓዬን ተቀበለኝ። ይህ የአላህ ጸጋ ትዝ ብሎኝ ነው አሁን መስጊድ ውስጥ የምንሰቀሰቀው አለ። ሱብሓነላህ፣ አላህ ዩጂብ። ታመሃል፣ ደክመሃል፣ ከሰበቡ ሁላ ከምክንያቶች ሁላ ከምትወስዱ የመጀመሪያው አዱዓ፣ የሰማይን በር ማንኳኳት ነው። አላህን እንዲያድንህ መማፀን ነው። جاء في رواية أن سعيد بن الأنبسة، سعيد بن አንበሳ ባስተላለፈው ዘገባ ላይ قال بينما رجل يعبث بالحصى፣ አንድ ሰው አንዴ በጠጠር እየተጫወተ እያለ إذ رجعت حصاة فدخلت في أذنه፣ እቺ ጠጠር ተመለሰችና ጆሮው ውስጥ ገባችበት። فبقيت مدة من الزمن وهي تؤلمه፣ እያመመችው ለዘመናት ጆሮው ውስጥ ቆየች፣ በጣም ታሰቃየው ነበረ። ذات يوم وبينما هو جالس إذ سمع رجلا يقرأ፣ አንዴ ቁጭ ብሎ እያለ መንገድ ዳር አንድ ሰው ቁርአን ሲሰማ ሰማ፣ ሲቀራ ሰማው። ይህ ሰው ምን ይላል ቁርአን ላይ? أمن يجيب المضطر إذا دعاه ويكشف السوء፣ ከእናንተ አማልክትና ወይስ ይህ ከጭንቀታችሁ ሙጠር የሆነ ሰው ተጨንቆ ዱዓ ሲያደርግ የሚሰማው አላህ ወየክሽፉ السوء መጥፎን ነገር ከበላያችሁ የሚገፈትረው ይበልጣል ወይስ የሚለውን አንቀጽ ሲሰማ ይህ ሰው ምን አለ? فقال ذلك الرجل يا ربي أنت المجيب وأنا المضطر፣ ጌታዬ አንተ ነህ ዱዓ የምትቀበለው የተጨነኩትም እኔ ነኝ። فاكشف ما بي من ضر፣ ያለብኝን ጭንቀት ግፈፍልኝ። يا ربي أنت المجيب وأنا المضطر فاكشف ما بي من ضر፣ ከኔ ላይ ያለን ችግር ግፈፍልኝ ብሎ ይህ ሰው የእውነቱን ወደ አላህ ተማጸነ። يقول ይህ ሰው ይህን ክስተት የተመለከተው ሰው ምን ይላል? فنزلت الحصاة من أذنه፣ ከጆሮው ይህች ጠጠር እየተንከባለለች ወጣች። نزلت الحصاة في الحال፣ ይህን ዱዓ እያደረገ ተንከባለች ጠጠር ከጆሮው ወጣች። ሱብሓነላህ፣ አላህ ስብሓነ ወተዓላ የለማኝን ልመና ይቀበላል። وصدق رسول الله صلى الله عليه وسلم حيث يقول ነቢዩ በእውነትም ተናገሩ ይሄን ሲሉ إن الدعاء ዱዓ ينفع مما نزل፣ የወረደን በላ ለመመለስ ዱዓ ይጠቅማል። ومما لم ينزل፣ ያልወረደንም ገና ከላይ አላህ የሚወስነውን። فعليكم عباد الله بالدعاء፣ እናንተ የአላህ ባሮች በዱዓ ተበራቱ ይላሉ። رواه الترمذي وحسنه الألباني። إذن በዱዓ መበራታት መጠንከር አለብን። አሞሃል፣ ወደ አላህ እጆችህን አንሳ። የታመመ ዘመድ አለ፣ እጅህን አንሳ። يقول أحد المؤذن لأحد المسجد عن جار له፣ አንድ የመስጂድ ሙአዚን አዛን አድራጊ ስለ አንድ ጎረቤቱ አንድን ታሪክ ጠቀሰ። إنه أصيب بشلل نصفي وقد انشل لسانه تماما فتعطل عن الكلام። አንድ ጎረቤቱ የአንድ መስጂድ ሙአዚን ሰውነቱ ሽባ ሆነ፣ ምላሱም አብሮ ድዳ ሆነ፣ መናገር አልቻለም። ከባድ ህመም ነው የታመመው። وفي يوم من الأيام زرنا ذلك المريض بعد أن أمضى مدة من الزمن። ይህ ሰው ለብዙ ጊዜ ምላሱ ተኮላትፎ መናገር አልችል ብሎ ለብዙ ዘመን ከተቀመጠ በኋላ አንዴ ልዘይረው እንደ ጎረቤት ሐቅነቴ ልዘይረው ሲሄድ فإذا به يتكلم وينطق ويحرك لسانه بطلاقة፣ ምላሱን አፍታቶ ይናገራል፣ በደንብ ሰዎችን ያጫውታል። ተገረምኩና فسألناه عنه፣ ስለ ሁኔታው ጠየቅነው። فقال እሱ መልስ ሲመልስ ምን አለ? ስሙት እናንተ በሽታ ላይ ያላችሁ። يقول إنني اتجهت بأكف إلى السماء፣ እኔ እኮ በመዳፌ ወደ አላህ ተቅጣጭቼ ነው፣ የሰማይን በር አንኳኩቼ ነው። ولم أستطع أن أحرك لساني ولو بحرف፣ ዱዓ ሳረግ ያኔ ምላሴን እንኳን ማንቀሳቀስ አልችልም ነበር። ولكن لسان قلبي ناجى ربه وذرفت دموعي፣ በቀልቤ አላህን አናገርኩት፣ እምባዎቼ ጉንጬ ላይ ፈሰሱ። على خدي وكنت وقتها أقول ያኔ እምባዬ እየፈሰሰ ምላሴ እምቢ ብለኝም በቀልቤ አላህን እየተመሳጠርኩ ብያልኩት፣ اللهم إن لساني تعطل عن ذكرك፣ ጌታዬ ምላሴ አንተን ከማስታወስ ስራ ፈታ። اللهم حرك لساني واجعله ينطق بالذكر والشكر፣ አንተ ጌታዬ ምላሴ አንተን በማስታወስ በማመስገን የሚንቀሳቀስ አድርግልኝ። اللهم أعد إلي كلامي حتى أستطيع أن أسبحك وأستغفرك፣ ጌታዬ አንደበቴን መልስልኝ አንተን ማርታ እንድጠይቅህ፣ አንተን እንድለምንህ፣ አንተን እንዳወሳህ እንድችል እባክህ ፍታልኝ አልኩት። فقال ما هي إلا أيام ويأتيني الفرج من رب الأرض والسماء ثم تكلمت ونطق لساني። ከዛም ትንሽ ቀንም አልቆየው አላህ ስብሓን ወተዓላ ምላሴን ፈታልኝ፣ ይኸው እንደምታየኝ እየተጫወትኩ ነኝ አለ። ያ አርሐመ ራሒሚን፣ ጌታችን ያለብንን በሽታ ሁላ አንሳለን። ነቢዩ ስ ሰለም አንድ ሐዲስ ላይ ምን ይላሉ? إن لله ملكا موكلا يؤمن ويقول፣ ለአላህ እኮ የወከለው ያስቀመጠው አንድ መላኢካ አለ፣ አንድ ባሪያ يا أرحم الراحمين فمن قالها ثلاثا፣ ሶስት ጊዜ يا أرحم الراحمين ብሎ ሶስት ጊዜ አላህን ይህም ብሎ ከጠራው قال الملك له፣ ይህ መላኢካ የተወከለው ምን ይለዋል? إن أرحم الراحمين፣ የአዛኞች አዛኝ እኮ قد أقبل إليك فاسأل፣ ወደ አንተ መጥቷል ለምነው ይሰጣል ይላል። ሊሰማሁን ዝግጁ ነው ለምነው ይላል ይሄ መላኢካ። كما أخرجه حاكم في المستدرك وصححه። አላህን ስብሓን ወተዓላ የአዛኞችን አዛኝ ልንማጸነው ይገባል። يا من تراكمت عليك الدين፣ ሐቂቃ ሓጃችን ብዙ ነው፣ ግማሹ እዳ ውስጥ ተዘፍቋል። ያ አንተ እዳ የተጫጫነ ሰው من أنت፣ ማነህ አንተ? أنت في ظل النهار وهم الليل፣ አንተ ቀን ውስጥ ባለዕዳዎችን ያበደሩን ስታይ በፍርሃት በመዋረድ ውስጥ ነህ። በሌሊት ደግሞ የሰው ዕዳ ተሸክሜ እያልክ ጭንቀት ውስጥ ነህ። هلا قرأت باب السماء፣ የአላህን በር አታንኳኳም እንዴ? አላህን አትለምንም እንዴ? أخرجه أبو داود من حديث أبي سعيد الخدري رضي الله تعالى عنه أن رسول الله صلى الله عليه وسلم دخل إلى المسجد ذات يوم። አቡ ሰዒድን አልኹድሪ ባስተላለፉት ሐዲስ ላይ ነቢያችን صلى الله عليه وسلم አንድ መስጅድ ሲገቡ ከሶላት ወቅት ውጭ فوجد رجلا من الأنصار اسمه أبو أمامة፣ አንድ አቡ ኡማማ የሚባል ከአንሷር ጎሳ የሆነን የመዲና ነዋሪን ሰው መስጅድ ውስጥ አገኙት። فقال يا أبا أمامة ما لي أراك في المسجد في غير وقت الصلاة፣ አንተ አቡ ኡማማ ምን ነው ከሶላቱ ወቅት ውጭ መስጅድ ውስጥ አያህለውሳ? قال يا رسول الله፣ የአላህ መልእክተኛ፣ هموم لزمتني፣ ጭንቀት ከቦኝ፣ وديون أثقلتني፣ ደይን እዳ ከቦኝ እኮ ነው የአላህ መልእክተኛ፣ ተጭኖኝ መስጂድ ገብቼ ነው አላቸው። قال صلى الله عليه وسلم፣ የአላህ መልእክተኛ ምን አሉት? أفلا أعلمك كلمات إذا قلتها أذهب الله عنك همك وقضى الله عنك دينك፣ ዱዓ ላስተምርህም እንዴ? ይህን ዱዓ ያልከው ጊዜ አላህ ስብሓን ወተዓላ ካንተ ላይ ያለን ጭንቀት ያስወግድልሃል፣ እዳህንም የሚከፍልልህን ዱዓ ላስተምርህ አሉት። قال بلى يا رسول الله፣ እኮን አስተምሩኝ የአላህ መልእክተኛ። قال قل፣ ብለህ በል፣ اللهم اكفني بحلالك عن حرامك፣ አላህ ሆይ ከሐራም ነገር ሐላልን ሰጠህ አብቃቃኝ፣ وبفضلك عمن سواك፣ ደግሞም ጸጋህን ሰጠኸኝ ሌሎች እንዳይጨቀጭቁኝ አድርግ። قال قلت ذلك፣ ይህን ነቢዩ ያስተማሩኝን ዱዓ እጄን አንስቼ አላህን ለመንኩ። فأذهب الله عني همي وقضى الله ديني፣ አላሁ ስብሓንሁ ወተዓላ ችግሬን ገፈፈልኝ እዳዬንም ከፈለልኝ ይላል። ስብሓንላህ። فما لجأت إلى ربي بمعضلة إلا وجدت جانب اللطف منفتحا ولا تضايق أمر فاستجرت به إلا تفرج باب الضيق وانفتحا። ምንም ነገር ጠቦኝ ወደ ዓለማት ጌታ አላቀናሁም የእዝነት በሩን ተከፍቶ ያገኘሁት ቢሆን እንጂ። አንተ እዳ ያለብህ ተበድሬ ሰርቻ አድግ ብለህ በእዳ ውስጥ ያለህ ምን ነው የሰማይን በር ረሳኸው? هلا قرأت باب السماء؟ يا من تبحثون عن الوظيفة፣ እናንተ ስራ ፈላጊዎች ስራ የምትፈልጉት፣ أيها الشاب፣ አንተ ወጣት ሆይ፣ لماذا طرقت الأبواب كلها ونسيت باب الله። ምነው ሁሉም በር አንኳኳ።